ዲጂታል መታወቂያ ማለት በኢትዮጵያ ነዋሪ የሆኑ ግለሰቦች መሰረታዊ የሆኑ የግል ዲሞግራፊና የአይን፣ የጣት፣ የፊት biometric መረጃዎችን መዝግቦ በማዕከላዊ ቋት መያዝ ሲሆን፣ ማንኛውም ነዋሪ ዲጂታል ምዝገባ ካከናወኑ በኋላ ልዩ ቁጥር በመስጠት አስተማማኝና ዘመናዊ የሆነ መታወቂያ የመስጠት ሂደት ነው። ይህንንም የዲጂታል መታወቂያ የመስጠት ስርዓት በመገንባት በሀገራችን ውስጥ የሚኖሩ ዜጎችና ኢትዮጵያውያን የመታወቅ መብታቸውን ከማረጋገጥ ባለፈ በግል፣ በመንግስት እንዲሁም በተለያየ ሁኔታዎች የሚንቀሳቀሱ የ financial ተቋማቶች አሉ። በእነዚህ ተቋማቶች መካከል የሚኖርን ግንኙነት በጣም የጠነከረ ታማኝነት እንዲኖር ያደርጋል። ምክንያቱም digital identity ያለው ተጠቃሚ ስለሚኖራቸው ማለት ነው። ተጠቃሚውም ግልጽነትና ተጠያቂነት ያለው ፈጣንና ቀልጣፋ አገልግሎት እንዲያገኝ ያደርገዋል ማለት ነው። ከዚህም በላይ ዋናው ነገር የዲጂታል መታወቂያ ጥቅሙ ዜጎች በግልጽ እንዲታወቁ ያደርጋል ማለት ነው። እንዲታወቁ ማለት ማንነታቸው እንጂ ያው እንዲፈምሱ ምናምን ማለት ፈልጌ አይደለም። በሀገራችን ወጥ የሆነ የዲጂታል መታወቂያ ስርዓት ባለመኖሩ ምክንያት ከሌላ ዜጎች ወጥ በሆነ መልኩ ለመለየት ያው አስቸጋሪ ነው ማለት ነው። አንድ ሰው የተለያዩ ስሞችን፣ የተለያዩ ማንነቶችን በመያዝ በወንጀል ድርጊቶች ላይ ምናምን በመሳተፍ ለህብረተሰቡም ለመንግስትም አስጊ በመሆን ወንጀሎችን ይፈጽማል ማለት ነው። ይህ ዲጂታል መታወቂያ እንግዲህ መንግስትን የተለያዩ ፖሊሲዎችን፣ procedure ኦችን ለመተግበር፣ ጥናታዊዎችን በቀላሉ ለመስራት ያግዛል። እንግዲህ ከላይ የተዘረዘሩትን ችግሮች በማሰብ የሀገርን ኢኮኖሚ፣ ሌሎች ነገሮችን እነዚህን ችግሮችን በማሰብ በዘመናዊ መልኩ የበለጸገ የዲጂታል ስርዓትን በመገንባት ሀገራዊ ልማትን በአግባቡ ለማቀድ ማለት ነው። ጸጥታን፣ ሰላምን ለማስፈን፣ የስርቆሽ፣ የወንጀል ምናምን ነገር ለመከላከል በጣም ወሳኝ ሆኖ በመገኘቱ ያው ብሔራዊ መታወቂያ መሰጠት ወይም ደግሞ ስርዓቱን መተግበር ጀምሯል።